ናችሁ? ደህና ናችሁ ወይ? ሮዚ ነኝ። በድጋሜ ዛሬ ቆንጆ ቪዲዮ ለእናንተ ይዤላችሁ መጥቻለሁ። እንዴት ናችሁ? እንዴት እየሆናችሁ ነው? እኔ በጣም ደህና ነኝ፣ ደህና ነኝ። ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? አለን አለን። ዛሬ ይዤላችሁ የመጣሁት ቪዲዮ ለእግራችን ለሚሰነጣጠቅብን፣ በጣም ብዙዎቻችን እንደዚህ አይነት ችግር አለብን ማለት ነው እና የራሳችን ችግር ነው፣ የምንም ችግር አይደለም። ለምን ብዙ ጊዜ ራሱ ካልነገረን በስተቀር እግራችንን treat የማድረግ ልምዱ የለንም። ለዛ ነው ይሄ ነገር happen የሚያደርገው። በጣም ብዙ ጊዜ በጣም የብዙዎቻችን እግር በጣም ይሰነጣጠቃል። በጣም የሆነ ድርቅ የማለት ነገር ያመጣል ማለት ነው እና አንንከባከበውም። ደርቆ ነው ከዛ በኋላ ደግሞ የሚሰነጣጠቀው እና የሁሉ ብሎ ካልነገረን፣ እንደዛ ተሰነጣጥቆ ካላየነው ልንንከባከበውና ምንም ልናደርግለት አንችልም። ስለዚህ ያ ነገር እንዳይሆንብን ለተሰነጣጠቀባችሁም ሰዎች በጣም ጥሩ የሆነ tutorial ነው ብዬ አስባለሁ። እኔ የማደርገውን ልምዴ ላካፍላችሁ ብዬ ነው የመጣሁት፣ እግሬ እንዴት አድርጌ treat እንደማደርግ ማለት ነው። ያው ቤት ውስጥ ባሉን ነገሮች የተወሰኑ ነገሮችን አደርጋለሁ እኔ በራሴ። ስለዚህ እሱን ዛሬ አካፍላችኋለሁ ማለት ነው። ምክንያቱም እግራችን በጣም መንከባከብ መቻል አለብን እና especially ውጭ ሀገር ደግሞ የምንኖር ሰዎች በብዛት ቤቶቻችን already ቤቱ ራሱ ሲሰራ በምንጣፍ ነው የሚሰራው ማለት ነው። ወይ kitchen ኗ ላይ ወይ ሽንት ቤት part ቷ፣ bathroom ስንሄድ ብቻ ያለችው part ነው ሌላ ሌላ ነገር ያለው። ስለዚህ በጣም የብዙዎቻችን ሳሎኑ ምኑ እንትን ስለሆነ በእግራችን ነው የምንሄደው። እኔም ድሮ እንደዛ ነበር የማደርገው ማለት ነው። በእግሬ ነበር የምሄደው ምናምን እና በጣም መሰነጣጠቅ ጀመረ እግሬ ማለት ነው። ለምን ምንጣፍ ላይ ላለመውጣት ብዬ በነጠላ ጫማ ማለት ነው። እና ያው እንደዛ ነበረ። በጣም ይደብር ነበረ። የሚያም ነገር ምናምን የለውም፣ ግን በጣም ነው የሚደብረው። ለሰው ፊትም ዘንጦ ለመውጣት ምናምን አይመችም። ስለዚህ ምንድነው ያደረግኩት? የዛኔ እኔ ለመጀመሪያ ጊዜ ጥፍር ቤት ነበር የሄድኩት ማለት ነው። በቃ እግሬ ተሰነጣጥቆ ማለት ነው። እና በደንብ ተደርጎ ተሰራ ማለት ነው። በደንብ አድርገው አጠቡኝ ምናሉኝ፣ በደንብ ነው የሚንከባከቡት፣ ተንከባከቡኝ። ከዛ ጊዜ ጀምሮ እንዴት እንደሚያደርጉም አየሁኝ። ከዛ ማንበብ ጀመርኩ ምናምን። ከዛ ጊዜ ጀምሮ ራሴ ነኝ ቤት ውስጥ አለኝ እቃዎቹን እንትን አድርጌ ራሴ ማድረግ ጀመርኩ፣ መጠቀም ጀመርኩ ማለት ነው። ስለዚህ እንደዚህ ከተሰነጣጠቀባችሁ ጥፍር ቤት መሄድ አይጠበቅባችሁ፣ extra $50 ምናምን መክፈል አይጠበቅባችሁ። ይሄን ቪዲዮ ማየት ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ አዲስ የገባችሁ ሰዎች ካላችሁ subscribe በማድረግ የሮዚ family እንድትሆኑ በትህትና ጋብዛችኋለሁ። የዛሬ ቪዲዮዬን እጀምራለሁ። የምጀምረው መጀመሪያ እቃዎቹን አሳያችኋለሁ። ከዛ በኋላ ደግሞ እንዴት እንዴት እያደረግን እንደምንጠቀም አሳያችኋለሁ ማለት ነው። በመጀመሪያ እንደዚህ አይነት የ bathtub ያስፈልገናል ማለት ነው። እንደ መዘፍዘፊያ አይነት እግራችን የምንዘፈዘፍበት። እንደምታዩት ውስጡም እንደዚህ አይነት ነገር ስላለው ለመታጠብ በጣም ያመቻል። ይሄኛው ደግሞ ድንጋዩ ነገር ነው እና እንደዚህ መውጣትም ይችላል። እግራችንን በዚህ መታጠብ እንችላለን እና ይሄኛው ከሌላችሁም በ normal በማስታጠቢያ ነገር ማድረግ ትችላላችሁ ቤታችሁ ውስጥ። ይሄ መግዛት ለምትፈልጉ ደግሞ እኔ ከ Macy's ነው የገዛሁት። Like ወደ $25 አካባቢ ነው የገዛሁት። በጣም ርካሽ ነው። ከፈለጋችሁ እዛ ላይ መግዛት ትችላላችሁ። Link ኡን አስቀምጥላችኋለሁ። ያለ ውሃ አለኝ። 4 cup ውሃ የሚያክል ጨምራለሁ። ዘፈዘፍ የገላ መታጠቢያ ነው። So ይሄንን ጨምራለሁ ትንሽ ትንሽ amount። ከዛ እግሬን ለመታጠብ ማለት ነው። እዚህ ታጠባለሁ። አረፋ እንዲያወጣልኝ እዚህ ጋር እችን እናካታለሁ ማለት ነው እና bubble ያወጣልኛል። ነገርም ካለ ምናምን እንደዚህ አድርጌ ታጥቤ አወጣዋለሁ። አሁን እዚህ ጋር ውሃ ጨምራለሁ። እግሬን በደንብ ከተለታጠብኩኝ እንደዚህ አይነት አራት ብርጭቆ። ቀጥሎ የምንዘፈዝፈው በ apple cider vinegar ነው። ይህን እንደምታዩት with mother ያለውን የምጠቀመው እና አንድ cup እዚህ ላይ ገለብጥና ከዛ በእቃዬ ላይ እጠቀማለሁ። Apple cider vinegar በጣም የሚጠቅመን ምንድን ነው? የ dead skin አሁን እግራችን አካባቢ ያሉትን ስንዘፈዝፈው በጣም ቆንጆ አድርጎ የ dead skin ኑን የማውጣት ነገር አለው እና በጣም ለሱ ይረዳናል። ስለዚህ እሱን እጠቀማለሁ። ለ15 ደቂቃ እግሬን ዘፈዝፋለሁ ማለት ነው። ይሄ ያስፈልገኛል። Cider vinegar ኡን ጨምራለሁኝ። Peppermint ኡን ደግሞ ትንሽ ጠብ አድርጋለሁ። ለምን ሽታው ደስ አይልም የእንትኑና ትንሽ እንትን እንዲያደርግልኝ እች የምታክል ጨምራለሁ። Essential oil mint mint ይላል። በጣም ደስ ይላል እንደዛ ሲሆን። አንድ 15 ደቂቃ እቶ እንትን እላለሁ ማለት ነው። ስለዚህ Vinegar ማንኛውንም ማድረግ ትችላላችሁ። ነጩም ካለ ቤት ውስጥ ነጩንም መጠቀም ትችላላችሁ። በደንብ ይሄ የሞተውን ቆዳችን እዚህ አካባቢ ያለውን የተሰነጣጠቀባችሁ ከሆነ ራሱ በጣም ይሄ የማጥፋት ነገር አለው። Dead skin ኑን በደንብ አድርጎ ነው ወደ ውስጥ ድረስ የሚገባው ማለት ነው። እና በጣም ብዙ ጥቅም ነው ያለው apple cider vinegar። ስለዚህ በጣም ቆንጆ ነው፣ ለእግራችንም ብትጠቀሙት ጥሩ ነው ብዬ እመክራለሁ። የ olive oil እና ስኳር አለኝ፣ brown sugar ማለት ነው። እንደዚህ በጣም ያልደቀቀ ይሄንን እጠቀማለሁ። ይሄ ምንድነው የሚረዳኝ? Scrub ለማድረግ ነው። 15 ደቂቃ ከተዘፈዘፍኩ በኋላ በዚህ scrub አረጋለሁ። እግሬ ደግሞ በጣም ያለሰልሳል ማለት ነው። ስለዚህ እሱን እጠቀማለሁ ማለት ነው። እነዚህ ሁለቱን ደባልቄ ሁለቱን mix አድርጌ በደንብ አድርጌ scrub አደርገዋለሁ። Which is ፊታችንን scrub እንደምናደርገው ማለት ነው። ከዛ በኋላ ነው ደግሞ ወደ ሌላው step የምንገባው ማለት ነው። ስለዚህ ይሄን ሁለቱን mix አድርጌ እግሬ moisturize እንዲሆን ያደርጋል። ሁለተኛ ደግሞ በጣም ያለሰልሳል ማለት ነው። ስለዚህ እሱን እጠቀማለሁ ማለት ነው። እነዚህ ሁለቱን ደባልቄ ትችላላችሁ። እንደዚህ አድርጌ በ scrub እጠቀማለሁ መጀመሪያ፣ ለምን መለስለስ ስላለበት ማለት ነው። መጀመሪያ እግሬ መለስለስ አለበት። እንደዚህ ያደርገዋለሁ ማለት ነው። አደረኩኝ። More ደግሞ እዚህ አካባቢ ተረከዜን ነው ማሸው ማለት ነው። ለምን ይሄ ነው በደንብ መለስለስና በደንብ ጥሩ መሆን ያለበትና እንደዚህ እያደረግን እናንተም እግራችሁ እንትን ከሆነ በደንብ አድርጋችሁ ለ15 ደቂቃ ከዘፈዘፋችሁት በኋላ በ apple cider vinegar ኡ በደንብ ብሎ አሁን እዚህ ጋር ብልጠው ይላጣል ራሱ ማለት ነው። የሆነ እንትን ሆኗል። ስለዚህ በዚህ ነው መጀመሪያ moisture አድርገዋለሁ። እንደዚህ እያደረግኩኝ moisture ካልሆነ እግራችን ብዙ ጊዜ በዚህ መፋቅ ብቻ ጥሩ አይደለም፣ በዚህ ነገር ማለት ነው። ለምን የባሰ ያደርቅብናል። ስለዚህ መጀመሪያ እንደዚህ አድርገን በዚህ scrub መጠቀም፣ ለትንሽ ደቂቃ ጊዜ ሰጥቼ እንደዚህ አድርጌ ማሳጅ አደርገዋለሁ ማለት ነው። እንደዚህ more እዚህ አካባቢ ያሽቸዋለሁ። ስለዚህ አሁን እንትን አድርገዋለሁ። Okay፣ አሁን አለቀልቀዋለሁ ሞቅ ባለ ውሃ ማለት ነው። እንትኑ ስኳሩን አውርደውና እንደዚህ አድርጌ አደርገዋለሁ። መጀመሪያ በዚህኛው በደንብ አድርጌ አወጣዋለሁ እግሬን። ለምን already አሁን እግሬ ልስልስ ስላለ ይሄ ነገር ቢነካውም እግሬን አይዶ ነው። አሁን በዚህ እንትን አደርገዋለሁ። Dead skin ኑን ያወጣልኛል። እንደዚህ ነው የሚወጣው ማለት ነው። Apple cider vinegar ኡ በደንብ አድርጎ suck አድርጎታል ማለት ነው። እና እንደዚህ ሆኗል። ይሄ እንደዚህ የሚወጣ እንደምታዩት ማለት ነው። እንደምታዩት እንደዚህ ነው የሚወጣው በዚህ ማለት ነው። ይሄ በጣም እንደዚህ አይፍቀውም። ለምን እንደማለስለስ ነገር አይነት ነገር አለውና በደንብ አድርጌ በዚህ እጠቀማለሁ። ቅድም እንዳሳየኋችሁ የታጠብኩበት ማስታጠቢያው ላይ አለው የራሱ እንደዚህ አይነት ነገር ማለት ነው። እና እሱ የምትገዙ ከሆነ ይህን መግዛት አይጠበቅባችሁም፣ በዚህ መጠቀም ትችላላችሁ። እኔ ግን ያው ይሄኛውም ስላለኝ ለዛ ነው። ደግሞ በመጨረሻ የሚያስፈልገን ነገር ምንድን ነው? እነዚህ ውህዶች ያስፈልጉናል። የ olive oil ማር ማለት ነው። የ organic ነው፣ ያው እኔም ስለምጠቀም ነው። ማንኛውም ማድረግ ትችላላችሁ። እና oats ነው ይሄ በ normal ኡ ነው። ይሄኛውን ፈጭቼዋለሁ እንደምታዩት። እንደዚህ አድርገን ሶስቱን ደባልቃቸውና ከዛ በኋላ እጠቀማለሁ። ለምን እግሬን በጣም ያለሰልሳል፣ በጣም ቆንጆ አይነት result እንዲኖረው ይረዳኛል። ስለዚህ እነዚህንም ደግሞ እንደ ማስክነት እጠቀማቸዋለሁ። እንደዚህ አድርጌ oatmeal፣ ትንሽዬ ዘይት፣ በጣም ዘይቱ አይብዛ እና እንትን አድርጌ ማር ማለት ነው። እና ሶስቱን እንደዚህ አድርጌ በደንብ አድርጌ እቀላቅለዋለሁ። እግሬን እቀባለሁ። በጣም እንዲለሰልስ ይረዳኛል። በቃ ከምነግራችሁ በላይ ማለት ነው። በጣም ቆንጆ ነው። እንደዚህ አድርጌ ስለዚህ አሁን ይሄንን ለ15 ደቂቃ ወይ ለ20 ደቂቃ እንደዚሁ እንዳለ ቁጭ አድርገዋለሁ ማለት ነው። Okay guys፣ እንግዲህ እንደምታዩት ይኸው እንደዚህ ሆኖ ደርቋል። አሁን ይሄ አሪፍ ነው ያለው ማለት ነው። በቃ በደንብ ሆኖ ደርቋል። እና ጊዜ ከሌላችሁ በእርድ መጠቀም ትችላላችሁ። እርድ፣ ሎሚ፣ ማርና ወተት አድርጋችሁ እነዚህ mix አድርጋችሁ መጠቀም ትችላላችሁ ማለት ነው። እስቲ በጣም ቆንጆ አይነት result ማግኘት ይበቃዋል። በደንብ አድርጌ አለቅልቄዋለሁ። ስለዚህ በፎጣዬ እጠቀማለሁ ማለት ነው።
ልነግራችሁ አልችልም። በቃ እንዴት እንደለሰለሰ ማለት ነው። በስመ አብ፣ በጣም እንግዲህ እንደምታዩት እግሬ በደንብ ልስልስ ብሏል በጣም ማለት ነው። ስለዚህ አሁን ምንድን ነው የማደርገው? ቫዝሊን ነው የምቀባው። ቫዝሊን በጣም ነው የሚያለሰልሰው እግር ማለት ነው። ያው እንደምታውቁት ብዙዎቻችሁ በጣም ቆንጆ ነገር ነው። ወይም ደግሞ የእንትን coconut oil መቀባት እንችላለን ከፈለግን። ስለዚህ እኔ ግን ለዛሬ ቫዝሊን እቀባለሁ ማለት ነው። እንደዚህ አድርጌ ቫዝሊን እቀባለሁ በደንብ amount ማለት ነው። እና በብዛት ደግሞ እዚህ አካባቢ እግራችን normally የሚደርቀው ተረከዛችን ስለሆነ በደንብ አድርጌ፣ እንዴት ልነግራችሁ አልችልም። በቃ ልስላሴው ማለት ነው፣ like እንደ እጄ ነው የሆነው ማለት ነው። በቃ እንዴት አሪፍ እንደሆነ። ስለዚህ ሁላችሁም በጣም ቀላል ነገር ስለሆነ ትንሽ ጊዜ ለራሳችን ሰጥተን እንደዚህ me time ብለን ብንንከባከብ ራሳችን። ሌላው ሰከንድ ማደርገው ምንድን ነው? ላስቲክ፣ እንደነዚህ አይነት ስስ ላስቲኮች አሉ አይደለ? እነሱ ላስቲኮች እወስድንና እጠቀልለዋለሁ እግሬ ላይ እንዲህ አድርጌ፣ especially ተረከዜን ማለት ነው እንዲያለሰልስልኝ። ከዛ ሙሉ ሌሊቱን እንትን ማደርጋለሁ ማለት ነው። እንደዚህ አድርጌው አድራለሁ፣ ጨምርበታለሁ። ስትነሱ እና ካልሲ፣ እንደዚህ አይነት cozy የሆኑ ነገሮች፣ ካልሲ የሚመቻችሁ ማለት ነው። ስለዚህ አሁን እንደዚህ አድርጌ ከዛ ready ሆናለሁ ማለት ነው ለመተኛት። ማታ ማታ መተኛት እንደዚህ ሆነን መተኛት የሚደብረን ከሆነ ቤት ውስጥ እንደዚህ ሆነን መዋል እንችላለን ማለት ነው። ስለዚህ እንደዚህ ሆኜ አሁን ተኛለሁ ማለት ነው። ከዛ ነገ ደግሞ የሚሆነውን አሳያችኋለሁ እንዴት እንደሚሆን። Hey guys፣ እንደምታዩት እንግዲህ ይኸው በንጋታው እንደዚህ ሆኖ እንዴት እንደመሰለ እንደዚህ ሆኗል ማለት ነው። Result ኡ በጣም ቆንጆ፣ ልነግራችሁ አልችልም። ስነካው እንደ እጅ አይነት ልስላሴ ነው ያለው፣ የውስጡ ልስላሴ ማለት ነው። በቃ ከምነግራችሁ በላይ ልስልስ ብሎ በጣም ቫዝሊኑ ደግሞ የባሰ ልስልስ አድርጎት በጣም ቆንጆ result። ጥፍር ቀለም መቀባት ብቻ ነው የቀረው እንጂ በጣም ቆንጆ ነው ያለው። ስለዚህ ይኸው ይህንን የመሰለ እንደዚህ እያደረግኩኝ በየ2 ሳምንት። Guys፣ እንግዲህ ተመልሻለሁ። እንዳያችሁት ይሄን የመሰለ ልስልስ ያለ እግር አግኝቼ በጣም ቆንጆ result ታገኛላችሁ ማለት ነው። ስለዚህ ይሄንንም ነገር አሁን እግሩን ያሳየኋችሁ በአንዴ አሁን እንደዚህ አድርጋችሁት ብቻ ከተዋችሁት በጣም እንትን ነው የሚሆነው፣ የባሰ already በድንጋይ ውስጥ ፈቀፍቀው ስለነበረ እሱ ነገር ሊያደርቀው ይችላል ማለት ነው። ስለዚህ ይሄንን ነገር ሁል ጊዜ continuously መጠበቅ፣ ለምን ክፍት ጫማ ምናምን ስናደርግ በጣም ቆንጆ አይነት ልስልስ ያለ እግር እንዲኖረን which is መሆንም ስላለበት ማለት ነው። ቆንጆ ነገር ሁል ጊዜ ለሰዎች ባሳየን ቁጥር እኛም ውስጣችን በጣም ደስ ነው የሚለን። እኛ ደስ ሲለን ነው ሰዎች ደግሞ ለእኛ ደስ የሚላቸው ማለት ነው። ስለዚህ ያንን ነገር እያደረግን ራሳችንን me time የሚለውን መጠበቅ ያስፈልጋል ማለት ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። እንደምትወዱት ምንም አልጠራጠርም። ተጠቀሙበት፣ ትወዱታላችሁ ብዬ አስባለሁ። ሮዚ ነበርኩኝ። በጣም ወዳችኋለሁ። Bye bye።